ሶል ማንን አይቶ ነው እንደዚህ ድርቅ ብሎ የቀረው? ግርማን፣ ጽናትን ወይንስ ደግሞ ሮማን ካልጠበቃት ቦታ አግኝቷት ነው? ሮማን ለምንድን ነው እንደዚህ የምትሆነው? ግርማን ገድዬዋለሁ ብላ ስላሰበች ያ ነገር የእውነት በህልሟ ነው ወይንስ ደግሞ በአካል ግርማ አፈር ልሶ ከሞት ተነስቶ ነው? ይህን ነገር ማመን አልቻለች። ብሌንም የተናገረቻት ነገር የዋህ የሆነንና በጣም መልካምን ሰው ገፍተሽ ገፍተሽ እሱን እንኳን ምንም ባታረጊው ልጁን አሳብደሽበታል ስትላት ግርማ ይሄን ነገር እንዳደረገው ሁሉም ሰው አውቀዋል። ግርማ አሁንም ቢሆን ጭራሽ ገና ገና በቁሟ ሲኦል ውስጥ እንድትኖር ነው የሚያደርጋት ሮማንን። አሁንም ቢሆን በቁሟ እየቃዠች ነው። አሁንም ግርማን ብታገኘው ቆራርጣ ከመግደል ወደ ኋላ አትልም። ምክንያቱም ድርጅቱና ቤቱ በስሜ ነው ወይንም በራሴ እጅ ነው ብላ ተስፋ ቆርጣ ወይንም ደግሞ በቃ በደስታ እየኖረች ነበር። አሁን ላይ ግን የቅዠት ኑሮ ነው እያኖራት ያለው ማለት ነው። የእውነት በጣም ነው በቃ እኔ እንጃ ግርማን አደነኩት ማለት ነው። ጀግና የዋህ ሰው ወይንም ደግሞ ጥሩ ሰው እንደዚህ ሲቆርጥ እንደዚህ ነው የሚያደርገው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እዚህ ጋር እንደምታዩት ግርማ ሲስቅ ጽናትም ስትስቅ በጣም ነበር ያሳቁኝ ማለት ነው። እሱ የግርማ አሳሳቅና የብሌን አሳሳቅ እኔ ራሴ ሳልወድ በግድ ያስቀኛል ማለት ነው። እና በጣም ነበር ፈታ ዘና የሚያደርጉት አሳሳቃቸው። ግርማም ደግሞ እንግዲህ የተፈጠረው ነገር ልጁ እየደወለ እየነገረው ስለነበረ በጣም ነበረ ሲስቅ የነበረው። ጽናትም የአባቷን ሳቅ አይታ እየሳቀች ነበር ማለት ነው ውዶቼ። ጽናትም ከአባቷ ጋራ የእውነት ነው የምላችሁ የእውነት ሳቅ እየሳቁ በደስታ በእናቷ ቤት በድርጅቱም ሆነ በሁሉም ነገር የራሳቸው ሀቃቸው ንብረታቸው ተመልሶላቸው እውነት እውነት ባለችበት ቦታ ላይ እውነት አሸንፋ የእውነት ግርማና ጽናት አሁን ካሉበት መከራ ወጥተው የራሳቸውን ህይወት ቢኖሩ፣ ደስታ ህይወታቸውን ቢኖሩ፣ ሮማንም ወደ ክፋቷ ወደ ስሯ ብትሄድና ብሌንም ደግሞ ከነ ግርማ ጋራ ደስተኛ ህይወቷን ከሶል ጋር ተጋብታ ብትኖር በጣም ደስ ይለኛል። ምክንያቱም አሁን ላይ ሮማን የራሷን ህይወት ብቻ ሳይሆን የልጇንም ህይወት ነው ሲኦል ያደረገችባት። በእሷ የተነሳ ልጇ ራሱ ብሌን መኖሪያ አታለች። ህይወቷ ሁሉ ጨለማ ሆኖባታል። ልጅቷ ወይዘሮ ሮማን ግን እያለች ያለችው ለልጄ ብዬ ነው፣ ለልጄ ለወደፊት ህይወቷ የተሳካ እንዲሆን ብዬ ነው ትላለች። የሰውን ህይወት እያጠፋችና የሰውን ህይወት እያጨለመች የራሷ ልጅ ህይወት ልታበራ ትፈልጋለች። በጭራሽ አይሆንም። ምክንያቱም ሰው ለፍቶ ጥሮ ለልጆቹ ቅርስና ውርስ ማኖር አለበት እንጂ የሰውን ልፋትና ድካም ለልጄ ማለት የማይቻል ነገርና የማይመስል ነገር ነው። የማይመስል ነገር ለሚስትህ አትንገር ይላል የሀገራችን ሰውና ስለዚህ የሰውን ልፋትና የሰውን ድካም የሰውን ህይወት አጨልመን የሰውን ህይወት አጥፍተን ለልጄ ለቤተሰቦች የሚባል ነገር የለም። የራስ ካልሆነ መቼም የሰው ነገር ለማንም አይጠቅምም እና አሁን ላይ ሶል ራሱ የሆነ ነገር እንዳይደርስበት ብዬ ፈርቻለሁ። ምክንያቱም ሮማን ማንም ሰው ከመግደልም ነው ከማጥፋት ወደ ኋላ አትልም። በተለይ ግርማን ከልጁ ጋር እንደሚገናኝ ካወቀች በጣም ነው እንትን የምትለው። ልጁም ደግሞ ሲጀምር ይሄኛው ልጅ ብሌንን ዛሬ ከሌባ አተረፍኩሽ ወይንም እንደዚህ እያለ ያለው ልጅ ራሱ የቀጠረው ልጅ ነው እንጂ ሌላ ሰው አይደለም። ሮማን እንደዚህ ላበላብ አድርጓት ጭንቀት በጭንቀት ያደረጋት እንግዲህ የሰራችው ክፉ ስራ ነው። በነገራችን ላይ ጥሩ የሰራ ሰው በደንብ ተኝቶ ያድራል። መጥፎ የሰራ ሰው ደግሞ ይዘገያል እንጂ እንደዚህ እንደ ሮማን እንደ ቃዠ ነው የሚኖረው ማለት ነው። የህልም እንቅልፍ ኑሮ ራሱ የህልም ኑሮ በቃ ኧረ በሞትኩ ብሎ ሞትን እስከሚመኙ ድረስ ነው እየተሰቃዩ የሚኖሩት ማለት ነው። ምክንያቱም የህሊና ጸጸት በጣም ከባድ ነው በነገራችን ላይ ማለት ነው። እና ብቻ ግን ልክ ብሌን እንደተናገረችው አንቺ በሰራሽው ስራ አንቺ ባጠፋሽው ጥፋት እኔም እየተቀጣው ነው ብላታለች እናቲቱ ማለት ነው። እና እናቲቱ መቼም ቢሆን ይሄን ነገር ሊገባት አልቻለም። ግን ደግሞ አሁንም ግርማ እሷን ሊጎዳት እንደመጣ ምናምን በቃ አሁንም ቢሆን በጣም ነገሮቹን ለማበላሸትና ግርማን አሁንም ደግሞ ለመግደል ወደ ኋላ እንደማትል ነው የማውቀው እኔ። ምክንያቱም ነገሩ እሷ እንዳሰበችው ሳይሆን ግርማ እንዳሰበው ነው እያካሄደው ያለው ማለት ነው። በጣም ከባድ ነው አሁን ላይ ለሮማን ኑሮ ሁሉ ሲኦል ሆኖባታል ማለት ነው። ሲያንሳት ነው እንዲሁም ከዚህ በላይ ብትሰቃይ እኔ አላዝንላትም። ምክንያቱም ጽናትና አቶ ግርማ ምን አደረጓት እንደዚህ ህይወታቸውን ሲኦል ያደረገችባቸው? የእውነት በጣም ነው የምትገርመው። ብቻ እንግዲህ አሁን ላይ አሸናፊው ጽናትና ግርማ ይሆናሉ፣ አሸናፊዎቹ ማለት ነው። ምክንያቱም አሁን ላይ ሮማን ምንም የምታደርገው ነገር የለም። እርግጠኛ ላይ ትሸነፋለች። ሽንፈቷንም አምና ወደ እንጦሮጦስ ትገባለች ወይንም ደግሞ ትሞታለች ማለት ነው።